ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በተለያዩ የሀገራችን ክልሎች የጸጥታው ነገር ዛሬም አስተማማኝ በሚባል ደረጃ ላይ አልደረሰም። እዚህም እዚያም በሚፈጸሙ ጥቃቶች ሕይወት ይጠፋል፣ ንብረት ይወድማል፣ ዜጎችም ይሰደዳሉ። በቤንሻንጉል ጉሙዝ ክልል ሰሞኑን የተፈጸመው ጥቃት ለዚህ እንደ አንድ ማሳያ የሚጠቀስ ነው። በተመሳሳይ በምዕራብና ደቡብ ኦሮሚያ በነበሩ የጸጥታ ችግሮች ሰዎች ሞተዋል፣ ሀብት ንብረት ተዘርፏል፣ ወድሟልም። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ የተፈጠረው ሁከትና ረብሻም የቅርብ ጊዜ ትውስታ ነው። በአማራ ክልል የኦሮሞ ብሔረሰብ አስተዳደርና ሰሜን ሸዋ የነበሩ የጸጥታ ችግሮችም እንዲሁ የሚታወሱ ናቸው። ለመሆኑ ክልሎቹ በሁሉም አካባቢዎች ሰላም ማስፈን ያልቻሉት ለምንድን ነው? በቀጣይስ ችግሩን እንዴት ሊፈቱ ታስበዋል? ሸገር የቤንሻንጉል ጉሙዝ፣ የአማራና የኦሮሚያ ክልሎችን የሚመለከታቸው የስራ ኃላፊዎች ጠይቋል። የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ጌታቸው ባልቻ እንዳሉት አጥፊዎች ክልሉን የትርምስ ማዕከል ለማድረግ የደከሙትን ያህል የክልሉ መንግስት መዋቅር ከህዝቡ ጋር ሆኖ ኃላፊነቱን ለመወጣት አለመታተሩ የጸጥታው ችግር በዘላቂነት እንዳይፈታ አንድ ምክንያት ሆነዋል።
በአንድ በኩል አጥፊዎቹ ክልሉን ትርምስ ክልል ለማድረግ አስበው የሰሩበት እንደ አንድ ችግር ተገምግሟል። ሁሉም ወጥ በሆነ መልኩ ኃላፊነቱን ባለመወጣቱ ነው። የህግ በላይነት ባለማስከበራችንና የጸጥታ አካላቱ ከላይ እስከታች በተቀናጀና በተደራጀ ሁኔታ ከህዝቡ ጋር በመሆን ያለመስራታችን፣ ቀድመን መተንበይ ያለመቻላችንና የተገኘውንም ቢሆን እርምጃ ከመውሰድ ትንሽ የነበሩብን መዘናጋቶች አሉ። ከመዘናጋትም ባለፈ ዴሞክራሲ ምህዳሩን የማስፋት ጉዳይ ትኩረት የተደረገበት ስለሆነ በየጊዜው ይሻሻላል፣ ይለወጣል የሚል አይነት የነበረው ገፍቶን ወደ ህይወት ማጥፋትና ንብረት የገባበት ሁኔታ ስላለ ያንን ሙሉ በሙሉ ማስተካከል መቻል አለብን። ኃላፊነት በተሞላበት መንገድ ያለመስራትና አንዳንዴም የጸጥታ አካላቱ በየደረጃ ያለው አመራር የችግሩም አካል የሚሆንበት ወቅት እንደነበረ እና በሙሉ አቅሙ ያለመስራቱን ነው የገመገምነው።
የጸጥታና የፍትህ ተቋማት በተፈለገው ደረጃ ተጠናክሮ አለመገኘት በአማራ ክልል ለታየው የጸጥታ ችግር አንዱ ምክንያት ነው ያሉን የክልሉ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ግዛቸው ሙሉነህ በበኩላቸው በለውጥ ሂደት ውስጥ የሚታየው ትንቅንቅም በተጨማሪ መንስኤነት እንደሚነሳ ተናግረዋል።
ለምሳሌ የጸጥታ ተቋማት፣ የፍትህ ተቋማት በጣም የተደራጀ እንዲሆኑ በዘላቂነት ለመፍታት እየተሰራም ቢሆን ይሄ በጣም ወደ ላቀ ደረጃ ባለመድረሱ፣ በሌላ መንገድ ደግሞ እንግዲህ ለውጥ ውስጥ ነው ያለነው። በለውጥ ሂደት ውስጥ ደግሞ ሁለት የሚቃረኑ ነገሮች አሉ። ለውጥ የሚፈልግና ለውጡን የሚቃረን ኃይል፣ በሁለቱ መካከል ትግሎች አሉ። ስለዚህ ለውጡን የማይፈልገው ኃይል ይሄ ለውጥ ጥቅሜን ይነካብኛል የሚለው ኃይል ሁሉ ሰላም በማደፍረስ እንቅስቃሴ ውስጥ ስላለ በዚህ መንገድ በጣም አስቸጋሪ ሁኔታ አለ። በተሟላ ሁኔታ ሰላም ማስጠበቅ አልተቻለም። በተለይም ከኛ ክልል አኳያ የአጎራባች ክልል አካባቢ ላይ ተደጋጋሚ ነው የብሔሩ ተወላጆች የሚፈናቀሉት፣ ጥቃት የሚደርስባቸው። ይሄ ደግሞ የጸረ ለውጥ ኃይሉ፣ የጸረ ሰላም ኃይሉ የሚያደርገው እንቅስቃሴ ነው። በየአካባቢው ባለው የአመራር ብቃት ልክ፣ በየአካባቢው ባለው የመልማት አቅም ልክ እና አጠቃላይ ለሰላም በሚያደርጉት እንቅስቃሴ ልክ ተመሳሳይና ወጥ ባለመሆኑ ጭምር ነው እንደዛ መሆን ያልቻለው የሚል ግምገማ ነው ያለን።
የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ መለሰ በየነም በክልላችን እየታየ ላለው የጸጥታ ችግር አንዱ ምክንያት ለውጡ መጣብን ብለው የሚያስቡ ወገኖች የሚፈጥሩት ችግር ነው ብለዋል።
ባሳለፍነው 2 ዓመታት ውስጥ ሀገራዊ ለውጡ አንዱ ለውጡ መጣብን የሚሉ፣ ለውጡ አስተሳሰብ ውስጥ መግባት የማይፈልጉ፣ የተለያየ የፖለቲካ ideology እና ተልዕኮ ያላቸው ግለሰቦች በሰሩት የፖለቲካ ስራ እዛ አካባቢ ላይ ለዘመናት አብሮ የሚኖረው ማህበረሰብ ተፈናቅሎ እንደነበረ ሁላችን እናውቃለን። በውስጣችንም የተለያየ አጀንዳ ያላቸው አካላት የሚያደርጓቸው ነገሮች እሱንም ለመፍታት ክልሉ መንግስት ሰፊ እርምጃዎችን ወስደዋል።
የአማራ ክልል ከዚህ ዓመት አንስቶ ህብረተሰቡን በሚሊሻ በማደራጀት አካባቢውን እንዲጠብቅ እናደርጋለን ያሉን የክልሉ ኮሚኒኬሽን ጉዳዮች ዳይሬክተር አቶ ግዛቸው ሙሉነህ ጥበቃ የሚያስፈልጋቸው አካባቢዎች የተለየ ጥበቃ እንደሚደረግላቸው አክለው ነግረውናል።
አደረጃጀቶችን የማብቃት፣ በሚኒሻ የማደራጀት፣ ህብረተሰቡ አካባቢው እንዲጠብቅ የማድረግ፣ ፖሊስ ኃይሉን የማሰልጠን፣ የማደራጀት፣ ማሰማራት ስራዎች ይሰራሉ። ጥበቃ የሚያስፈልጋቸው አካባቢዎች ደግሞ በተለየ ትኩረት አግኝተው ጥበቃ እንዲደረግባቸውና ህዝቡ ሰላም እንዲሆንና ወደ ስራው ላይ እንዲሆን፣ በተለይ ብጥብጥ እያስነሱ፣ ግጭት እያስነሱ ማህበረሰቡ በስጋት እንዲኖር የማድረግ እንቅስቃሴዎች የጸረ ለውጥ ኃይል ጭምር የሚሰራበት አንዱ ክልል ስለሆነ ይሄ በፍጹም አማራ ክልል ላይ ድጋሜ ቦታ የለውም በሚል በዚህ ደረጃ እየሰራን ያለ ነው።
የኦሮሚያ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ጌታቸው ባልቻም የጸጥታ መዋቅሩ ህዝቡን ባሳተፈ መልኩ ሰላም እንዲያስከብር፣ በየአካባቢው ለሚፈጠር የጸጥታ ችግር ደግሞ በየደረጃው ያለ አመራር ተጠያቂ እንዲሆን ወስነን ስራ ጀምረናል ብለውናል።
ሁሉም አካባቢዎች ላይ የጸጥታ አካላቱ ከላይ እስከታች በተደራጀና በተቀናጀ መልኩ ህዝቡን በማስተባበርና በማሳተፍ ሁሉም የአካባቢውን ሰላምና ጸጥታ የማስከበር ስራ እንዲሰራ አቅጣጫ ተቀምጧል። ይሄ ብቻ ሳይሆን በየአካባቢው ለሚፈጠረው የጸጥታ ችግር በየደረጃ ያለው አመራርም የጸጥታ አካላቱን ተጠያቂነትን የሚያረጋግጥ ስራ እንደሚሰራና ሁሉም አካባቢውን ከጸጥታ ስጋት ነጻ የማድረግና ለጸጥታ ስጋት የሚሆኑ አካባቢዎችንም የማጥራት በተጠናከረ ሁኔታ መሰራት መቻል አለበት ተብሎ ነው አጽንኦት ተሰጥቶ የተወያየንበት።
የቤንሻንጉል ጉሙዝ ክልልም ሰላም ለማስፈን ሙሉ ዝግጅት እንዳለው የኮሚኒኬሽን ጽሕፈት ቤት ኃላፊው አቶ መለሰ በየነ ነግረውናል።
ሽፍታ ተራ ሽፍታዎች ናቸው። እነዚህን ተራ ሽፍታዎች manage ለማድረግ የሚያስችል አቅም የለንም ብለን መውሰድ አንችልም። ያን ያክል አስቸጋሪ አይደለም።
ሰላምና ጸጥታን በማደፍረስ ተግባር ላይ ተሰማርቶ የሚገኙ አካላት በሕግ እንዲጠየቁ ማድረግም ትኩረት የሚሰጠው ጉዳይ እንደሚሆን ኃላፊዎቹ ለሸገር ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።